ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና አላህ Subhanahu Wa Ta'ala የእድለኞችን መስፈርት እየደረደረልን ነበር የመጣው። አላህ Subhanahu Wa Ta'ala እንግዲህ የሰው ልጆችን ታንድ አባትና እናት ፈጥሯቸው እያለ በእድላቸው የተለያዩ ናቸው። በዲንም በዱንያም በጣም የተራራቁ ናቸው። ስለዚህ ይሄ መራራቅና መለያየት የመጣው ምንድነው? በአቋማቸው ነው ማለት ነው። እምነት በመቀበልና ባለመቀበል፣ የአላህን ትእዛዝ በማክበርና ባለማክበር፣ ወንጀልን በመዳፈርና ባለመዳፈር ነው የሰው ልጅ ዕጣ ፈንታው የሚወሰነው ማለት ነው። ስለዚህ ፈላህ የሚፈልጉ ሰዎች ማሟላት ያለባቸው መሰረታዊ ነጥቦች እየጠቀሰልን ነበረ ያለውና ወደ ማገባደጃው ተቃርበን ነበረ። እነዚያ አለል ፈላህ የሚባሉ ሰዎች እነሱ አማናቸውን አደራቸውንና ቃል ኪዳናቸውን የሚያከብሩና የሚያሟሉ ናቸው ይላል። አማና የሚለውም በጣም ሰፊ ነገር ነው። አንደኛ ባንተና በጌታ መካከል አማና አለ። አላህ ያዘዘህ ነገር ሁሉ ተእምነት ጀምሮ ማንኛውም የዕለት ተዕለት ዒባዳ በሙሉ አማና ነው። አንተ አሽሃዱ አን ላ ኢላሃ ኢላላህ በምትልበት ጊዜ ወአሽሃዱ አነ ሙሐመድ ረሱሉላህ ስትል ይቺ ሁለት ቃል ቀላል ነገር አይደለችም። ብዙ ዕዳ ነው የምታሸክምህ ማለት ነው። ከአላህ በስተቀር ማንንም አልገዛም እሱ ብቻ ነው አምላኬ ስትል አላህን ልትገዛ ቃል ኪዳን ገብተሃል ማለት ነው። ይሄን ቃል ኪዳንህን እለት ተዕለት ማረጋገጥ ይኖርብሃል በተግባር ማለት ነው። በቃልህ የጌታ ተገዥ ነኝ እሱ ታዛዥ ነኝ እያልክ በተግባርህ ግን ጌታ ያዘዘህ ቦታ ካልተገኘ አማና እያጠፋህ ነው ማለት ነው። በተቃራኒውም ደግሞ ጌታ የከለከለህ ነገሮች አሉ። እለት ተዕለት እነዛ ጌታ የከለከላቸውን ነገሮች የምትዳፈር ከሆንክ አማናህን እያጠፋህ ነው ማለት ነው። ለአላህ ቃል ኪዳን ኩንትራት ፈርመሃል፣ ግን የፈረምክበትን ነገር በየቀኑ እያፈረስክ ነው ማለት ነው። እንደገና ወደ እስበርሳችን ስንመጣም እንደዛው ነው። ሰው እስበርሱ ያው የተለያዩ ህቁቆችና ግዴታዎች አሉበት እና በቤተሰብ ደረጃ፣ በጎረቤት ደረጃ፣ በአዝማድ ደረጃ በተለያየ መልኩ ህቁቆች አሉ ማለት ነው። እነዛን ህቁቆች አማናዎች ናቸው። እነዛን አማናዎች መጠበቅ ይኖርብናል ማለት ነው። እንደገና በሚስጥር ደረጃ ሰዎች እናንተን ወዳጅ ዘመድ ብለው የነገሩህን ሚስጥር ያለ ፈቃዳቸው ለማንም አሳልፎ መናገር ይሄ አማና እንደመብላት ይቆጠራል ማለት ነው። ስለዚህ አማና መብላት የሚባለው በገንዘብ ብቻ ነው ብዙዎቻችን የምናውቀው። አደራ የተሰጣትን ገንዘብ ሙጥለፍት አደረገ ገሌ አማና በላ ይባላል። አማና በጣም ሰፊ ነገር ነው። በአጠቃላይ ህይወታችንን የሚዳስስ ነገር ነው ማለት ነው። እና ከጌታችን ጋር ያለው ሶላቱ ራሱ አማና ነው፣ ዘካቱ አማና ነው፣ ሐጁ አማና ነው፣ ቢረል ዋሊደይን አማና ነው፣ አምር ቢልማዕሩፍ ነህይ አኒል ሙንከር አማና ነው። ገንዘብ ካለ የገንዘብ ህቁቆች እንደዛው አማና ናቸው። እነዛን ሁሉ በአግባቡ በቦታቸው ማኖር አለብህ በየቀኑ ማለት ነው። በከለከለህም ነገሮች ረገድ እንደዛው በአጠቃላይ ጌታ ከጠላው ቦታ መታየት መገኘት የለብህም። ያንን ካላከበርክ አማናህን እንዳጓደልክ ስለሚቆጠር ማለት ነው። እንደገና ቃል ኪዳን ትገባለህ። ለአላህ ያዘዘኝን ልሰራ የከለከለኝን ልከለከል ብለህ ቃል ገብተሃል። ያን ቃል ኪዳንህን በየቀኑ ማክበርና በተግባር መተግበር ይኖርብሃል ማለት ነው። እነዚህን የጠበቁ የሆኑ ናቸው አለል ፈላህ ወነጃህ ሊባሉ የሚችሉት ይለናል አላህ Subhanahu Wa Ta'ala። ወለዚነ ሁም ከዛም በመጨረሻ እነዚያ ናቸው አላ ሶለዋቲሂም በስግደቶቻቸው ላይ ዩሐፊዙን የሚጠብቁ የሆኑት ይላል። እና መጀመሪያ ስንገባ የመጀመሪያው ነጥብ ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሶላቲሂም ኻሽዑን ሶላትን በተመለከተ ነበር መጀመሪያ። አሁንም አጠቃላዩ እንደገና ሶላት ላይ መጣ ማለት ነው። ግን ሁለቱ አባባሎች የተለያዩ ናቸው። የመጀመሪያው ሶላትን መስገዱን ሳይሆን ሶላቱ ጤናማ መሆኑን ነው። መስገድ ጎንበስ ቀና ማለቱ ሳይሆን በትክክል በልቦናህን ሰብሰብ አድርገህ ተወስዋስ ርቀህ በጌታ ፍርሃት ተመስጠህ የምትሰግድ ከሆነ ይሄ ነው ፈላህ የሚያመጣው ብሎ ነው የጀመረው ማለት ነው። ያሁኑ ግን ኹሹዕን የተለየ ቦታ ተሰጠው በኋላ አጠቃላይ ወለዚነ ሁም ዐላ ሶለዋቲሂም ዩሐፊዙን በስግደታቸው ላይ የሚጠብቁ የሆኑ ይላል። ይሄ አጠቃላይ ነው። ያ ኹሹዕ ለሶላት እንደ ሩህ ነው። ኹሹዕ የሌለው ሶላት ሩህ የሌለው አካል ማለት ነው፣ ጥቅም የለውም ማለት ነው። ያ ነገር አሳሳቢ ስለሆነ ትኩረት ለመስጠት አስቀድሞ የብቻው ነጥብ ሰጠው መነሻ አደረገው ማለት ነው። ይሄኛው አጠቃላይ ስግደት የሚባለው ደግሞ አጠቃላይ ሙሂም ነገር ስለሆነ ኹሹዕ እንኳን ባይሟላ ያው በመሰረቱ መስገዱ ራሱ ሌላ ራሱን የቻለ መስፈርት ሆኗል ማለት ነው። እና ወለዚነ ሁም እነዚያ ናቸው አላ ሶለዋቲሂም በስግደቶቻቸው ላይ ሶላዋት ጀምዕ ነው። አንድ ስትሆን ሶላት ትባላለች፣ ብዙ ሲሆኑ ሶላዋት። እና በቀን እንግዲህ አምስት ወቅት ሶላቶች አሉን። እነዚህን ከፈጅር እስከ ዒሻ ያሉትን ስግደቶች ስርዓታቸውን አሟልተህ ጊዜያቸውን አክብረህ ሽሩጣቸውን አስተካክለህ ያዘውትረህ ሁል ጊዜ የምትቀጥል ከሆነ ይሄ ነው ትልቁ መመዘኛ ለሙእሚን ማለት ነው። ስለዚህ ሶላት የሌለው ሰው ሙእሚን ነኝ ሊል አይገባውም። لا خير في دين ليس فيه صلاة አሉ ረሱል አለይሂ ሰላም። አንዴ ሶላት የሌለው ዲን ምንም ውጤት ሊያመጣ አይችልም። ዲን አለኝ ብለህ ልታወራ አይገባም ብለዋል ማለት ነው። ስለዚህ ሶላት በማንኛውም ሙእሚን ላይ አማራጭ የሌለው ግዴታ ነው። መስገዱ ደግሞ በዘፈቀድ ባህላዊ ስግደት ሳይሆን እስላማዊ ስግደት እንዲሆን ይፈልጋል ማለት ነው። እስላማዊ ስግደት ለመሆኑ ምንድነው መሟላት ያለበት? አንደኛ ወቅት መከበር አለበት። ወቅቱ ሳይደርስ በፊት ወይም ካለፈ በኋላ አንተ ሲመችህ ሳይሆን አላህ በመደበው ሰዓት መሆን አለበት ማለት ነው። እነ ሶላተ ካነት አለ المؤمنين كتابا موقوتا እንዳለው እንደገና ሽሩጦች መሟላት አለባቸው። እንደምታውቁት ሽሩጡ ሶላት የታወቀ ነው በየመባዲ አልኢስላም። እና ሽሩጡ ሶላት በርካታ ናቸው። ተጧሃራ ጀምረ ተኒያ ጀምረ እስቲቅባል አልቂብላ የመሳሰሉትን ነገሮች ነጃሳ እንዳይኖርብህ በማንኛውም ነገር ውዱእን ጀናባህን አውርደህ በሚገባ መሆን አለበት ማለት ነው። እንደዛም ሆኖ ደግሞ ያው ቅድም የተጠቀሰው ኹሹዕ እንደተጠበቀ ሆኖ ነው። ያም ደግሞ ዩሐፊዙን ያለማቋረጥ የረመዳን ሰጋጅ እንዳትሆን ማለት ነው። ወይም የጁሙአ በአሁኑ ጊዜ አንዳንዶቹ ብልጣብልጦች ሳምንት እስከ ሳምንት አይሰግዱም። ጁሙአ የረፍት ቀን ስለሆነ ልክ ቤተክርስቲያን ያዩትን ማለት ነው። ክርስቲያኖቹ ሃይማኖታቸው የሚገልጡት በበዓል ቀን አይደለም። ስለዚህ እኔም በሳምንት አንድ ቀን ወደ መስጂድ ከሄድኩኝ ጁሙአ ከሰገድኩ ችግር የለም ብሎ ለራሱ ፈትዋ የሰጠ ጎበዝ ታገኛለህ ማለት ነው። ሳምንት ሙሉ እንደፈለገ ሲጨፍር ይከርማል። ጁሙአ ያው ልብሱን ለባብሶ እንትን ብሎ ይመጣል። የሳምንቱ ሰቀጠለት ማለት ነው በሱ አስተሳሰብ። ይሄ ጨዋታ ነው ማለት ነው። እና የሳምንት ሶላት ሳይሰግድ አሁን ጁሙአ ስለሰገደ ሙእሚን ነኝ ሊል አይገባውም። ስለዚህ ሶላቱን ቀጣይ መሆን አለበት ነው የሚለው አላህ Subhanahu Wa Ta'ala። ዩሐፊዙን እና አንዲትም ሶላት ከቦታዋ ከጊዜዋ ከስርዓቷ ልትፋለስ አይገባትም፣ በሚገባ መጠበቅ አለባቸው ሶላታቸውን ይላል። ይሄም ደግሞ አዘውትሮ መቀጠል አለበት። ሰው አመት እስከ አመት 11 ወራት ሁሉ እንደፈለገ ይከርምና ረመዳን ሲመጣ ወደ መስጂድ መጥቶ ያጣብብሃል ማለት ነው። ይሄም ረመዳን ሲሄድ አብሬ ሄዳለሁኝ የሚል እቅድ ይዞ ከሆነ አይቆጠርለትም ረመዳኑ ራሱ። በዚሁ ጀምሬ ተዛሬ ጀምሬ ተውባ አረጋለሁ ካለ ጥሩ ነው። ግን ረመዳን ጋር መጥቼ ረመዳን ጋር እሄዳለሁ የሚል ሰጋጅ ዋጋ የለውም በምንም አይነት ማለት ነው። ምክንያቱም አላህን መሸወድ አይቻልም። አላህ ዘላለም እድሜ ልካችሁን ስገዱልኝ ነው እንጂ ያለው ከአመት አንድ ወር ብቻ ስገዱልኝ አላለም ማለት ነው። ያ ከሆነ ወይ ረመዳንን ነው የምታመልከው አላህን ሳይሆን ማለት ነው። እና ሶላታቸውን በአግባቡ የሚጠብቁ የሆኑ ናቸው ካለ በኋላ እነዚህ እንግዲህ ስድስት ነጥቦች ናቸው መስፈርቶቹ ስድስት ሆኑ። አሁን እነዚህን ያሟላ ሰው ምን ይሆናል ዋጋው በአላህ ዘንዳ? ኡላኢከ ሁሙል ዋሪሱን፣ እነዚህ ታላቅ እድለኛና ትልቅ ሽልማትን የሚወርሱ ሰዎች ናቸው አለ አላህ Subhanahu Wa Ta'ala። አላህ የመረጣቸውና የባረካቸው እድለኞች ናቸው። የዚህ እንግዲህ ውጤት ባለቤት ከሆነ አንድ ሰው እንግዲህ ፈተና ታለፈና በጥሩ ውጤት ካለፈ ብልጫ እንደሚሰጠው ሽልማት እንዲሁም ደግሞ የስራ ድርሻ ጥሩ ቦታ እንደሚመደብ አላህ Subhanahu Wa Ta'ala እነዚህን መስፈርቶች አሟልተው የተገኙ ሙእሚኖችን ዋሪሶች ናቸው ይላል። የሚወርሱት ነገር ምንድነው? ወደፊት ራሱ ይገልጠዋል ማለት ነው። ዋሪሶች ናቸው ማለት እንግዲህ የበራሳቸው እድል ብቻ ሳይወሰኑ የሌሎችንም እድል ጨምረው የሚወርሱና ትልቅ ደብል ድርብርብ የሆነ እድል የሚያገኙ ሰዎች ይሏል እነዚህ ናቸው ይላል። الذين يرثون الفردوس የሚወርሱት ምንድነው ብትለኝ ፊርደውስ ነው የሚወርሱት። ፊርደውስ ማለት أعلى الجنة የጀነት ዓለም የመጨረሻ አንደኛ ደረጃ የሚባለው ማለት ነው። አንደኛ ደረጃ تحت عرش الرحمن ከዛ በላይ የአርሽ الرحمن ብቻ ነው ያለው እና مع النبيين والصديقين والشهداء የተባሉበት ቦታ ማለት ነው። እና إذا سألتم الجنة فاسألوه الفردوس الأعلى فإنه أعلى جنة ተጀነቱ ሁሉ በላይና ብልጡ እሱ ነውና ይላሉ ማለት ነው። እና ፊርደውስ የተባለው ከዛ በታች እንግዲህ በጣም በርካታ ደረጃ ቅደም ተከተል አላቸው። 8 ናቸው የጀነት ክፍሎች። ከስምንቱ ሁሉ የመጨረሻ ማጠቃለያ አንደኛ ማዕረግ የሚባለው ፊርደውስ ነው ማለት ነው። ስለዚህ እነዚህን 6 ነጥቦች አሟላ ሰው ጀነት መግባት ብቻ ሳይሆን ተራ ጀነት ሳይሆን የመጨረሻ ምርጥ የተባለው ቦታ አንደኛ ማዕረግ ነው መመድበው ይላል አላህ Subhanahu Wa Ta'ala። ይሄንን እንግዲህ ወፊ ذلك فليتنافس المتنافسون ጎበዝ ማለት መወዳደር ማለት እዚህ ላይ ነው እንግዲህ ማለት ነው። ስለ ማራቶን ሩጫ ኳስ ላይ ሳይሆን ማለት ነው። እዚህ ላይ እንግዲህ ተወዳድሮ ያሸነፈ ሰው የመጨረሻ እድለኛ የሚባል እሱ ነው። ግን ዋሪስ ያለው ለምንድን ነው? እና ሽልማት ሳይለው ስጦታ ሳይለው ጀነተል ፊርደውስን የሚወርሱ የሚለው ለምንድን ነው? መውረስ ማለት ያው አባት ሲሞት ልጅ በእግሩ ተተክቶ ንብረቱን የሚረከብ ማለት ነው። እና አሁን በዚህ መልክ ለምን ገለጠው የሚለው ጥያቄ ያስነሳል። ይሄን ያለበት አዎ ልክ ነው፣ ቃሉ እንዳመለከተው አላህ Subhanahu Wa Ta'ala እዚህ ማዕረግ ላይ የሚበቁ ሰዎች ተራ ሰዎች አይደሉም። በራሳቸው እድል ብቻ የተወሰኑ አይደሉም። የሌሎችን እድለቢሶችን ደረጃ ጨምሮ የሚሰጣቸው ማለት ነው። ማንኛውም ሰው በጀነትም በጀሃነምም ቦታ ተይዞለታል። ማንም ሰው ካፊርም ሙእሚንም ማለት ነው። የዓለም ጀነት የዓለም ካፊር በሙሉ ጀነት ውስጥ ቦታ አለው፣ ግንብ ተገንብቶለታል፣ የወርቅ የአልማዝ ህንጻ ማለት ነው። እንደገና ሙእሚን የተባለ ሁሉ ደግሞ በጀሃነም ውስጥ ቦታ አለው። ሁለቱም ሀገር ሁለታችንም ሀገር አለን ማለት ነው። ስለዚህ የውመል ቂያማ የሥራ ውጤታችን ሽግሽግ እንድናረግ ያደርገናል ማለት ነው። እና ጀነትም ቦታ ተይዞልሃል፣ ጀሃነም ቦታ ተይዞልሃል። የጀነትን መስፈርት አሟልተህ ወደ ጀነት በምትሄድበት ጊዜ ጀሃነም ውስጥ ያለው ቦታ ይቀራል ማለት ነው። አንተ አትጠቀምበትም፣ ያንተ ይዞታ መሆኑ ቀረ። ግን ያንተ ይዞታ መሆኑ ሲቀር ምንድነው የሚሆነው? ለጀሃነም የተመደቡ ሰዎች ይወርሱታል ማለት ነው። ያንተን እድል ጨምሮ ጎረቤትህም ጠቅሎ ያንተንም ጭምር ይወርሳል። እሱ ደግሞ እዛ ሀገር ነበረው ስለቀረ እዚህ መምጣት ስላልቻለ ጀነት የሱን ድርሻ ደግሞ አንተ ትወርሳለህ ማለት ነው። ሱብሃንአላህ በጣም የሚያሳዝን ሁኔታ ነው ማለት ነው። እና እንግዲህ እንደ ደረጃ ማለት ነው የአንድ ሰው፣ የሁለት ሰው፣ የአስር ሰው፣ የመቶ ሰው፣ የሺህ ሰው እድል ልትወርስ ትችላለህ ማለት ነው። ለምን እሱ በዝቅጠቱ ወድቆ ቀርቷል እዛ ማለት ነው። ስለቀረ አላህ አዘጋጅቶታል ቦታውን ለወዳጆቹ ጨምሮ ይሰጣል ማለት ነው። ይሄ ለጎረቤቶች ለጓደኞች የምታውቃቸው ነበሩ ለነገሌ ነበረ ይሄ ላንተ አድርጌልሃለሁ ይልሃል አላህ Subhanahu Wa Ta'ala። አንተ ደግሞ ተመድቦልህ የነበረው ቢፈርድ አንተ ካፊር ብትሆን፣ ሙሽሪክ ብትሆን፣ ፋሲቅ ሙናፊቅ ብትሆን ጀሃነም ይኸው የተዘጋጀልህ ቦታ ይሄ ነበር። አሁን ግን አንተ አልፈሃል። ከዛ ቦታ እንግዲህ አንተ መግባት አትችልምና ያንተን ቦታ ለሌሎቹ አሳልፈነዋል ይባላል። ልውውጥ ታደርጋለህ ማለት ነው። ጀነት በጀሃነም ይለወጣል ማለት ነው። በጀነት ውስጥ ቦታ ያለው ሰውዬ የጀነትን ቦታው በጀሃነም ቦታ ገዝቶ እሱ የራሱ ጀሃነም ሳይበቃው ደግሞ ሌሎቹን ይጨምራል ማለት የሌሎቹን ድርሻ። ይሄ አይነት እንግዲህ ሁኔታ የሚካሄድበት ነገር ነው የሚመጣው ማለት ነው። ስለዚህ ጀሃነም ለራሱን ድርሻ ተብሎ የተመደበው ተበቂ በላይ ነው። በጣም አስቀያሚ ነገር ነው ማለት ነው። እንዴት አድርገህ የአንድ ሰው፣ የሁለት ሰው፣ የሶስት ሰው፣ የመቶ ሰው ጀሃነም የተዘጋጀ ቅጣት እንደገና ያን ሁሉ ስትወርስ ምን አይነት ኪሳራ ነው ማለት ነው። በአንጻሩ ደግሞ በጀነት ውስጥ ያሉ ሰዎች ከራሳቸው ድርሻ አልፈው የተለያዩ ሰዎችን ቤትና ንብረት በሚወርሱበት ጊዜ ተደራራቢ እድል ይሆናል ማለት ነው። እና ይህንን አይነት ውርሻ የሚያገኙት ሰዎች እነዚህን መስፈርቶች ያሟሉ ናቸው ይላል አላህ Subhanahu Wa Ta'ala። ስለዚህ መወራረሳችን አይቀርም። ማን ማንን ይወርሳል፣ ምን ይወርሳል የሚለው ጥያቄ ግን አሳሳቢ ነው ማለት ነው። الذين يرثون الفردوس هم فيها خالدون የታደሉትና አላህ የመረቃቸው ግን የሚወርሱት ጀነት ተራ ጀነት ሳይሆን ፊርደውስን የሚወርሱ አሉ። ፊርደውስ ማለት በቀጥታ ነብዮች ጋራ የሚያገናኝ ቦታ ነው ማለት ነው። አንደኛ ማዕረግ ነው። አንደኛ ማዕረግ ስለሆነ እነ ሙሳ፣ እነ ኑህ፣ እነ ኢብራሂም፣ እነ መሐመድ ጋራ የምትጎራበትበት ሰፈር ውስጥ ልትገባ ነው ማለት ነው። ያን በምንድነው የምታገኘው? እዚህ በዱንያ ላይ ራስክን ተቆጣጥረህ ከስሜት ርቀህ ራስክን በአላህ ፍቃድ መምራት ስትችል ያውን የተባሉትን ነጥቦች በስራ ላይ በምታውልበት ጊዜ ቀጥታ ለዛ ቦታ ትበቃለህ ማለት ነው። እና ሁም ፊሃ ካሊዱን በዛ በጀነተል ፊርደውስ እንግዲህ የዛ አይነት እድል አላህ ገጥሞት የወጣ ሰው በዛው ዘላለም ይኖራል።
እንደ ዱንያ ሀብት አንድ ሰሞን ደግሞ ተብለጭልጮ የሚከስም እድል አይደለም። ዱንያ ላይ የፈለገውን ያህል ፋኢዝ ብትባል ምን ዋጋ አለው? አንድ ሰሞን ተብለጭልጨ ነገ ትሞታለህ፣ ትታመማለህ፣ ትተኸው ትሄዳለህ፣ ወይ እሱ ትቶ ይሄዳል። ገንዘብ አገኘ ይባላል፣ ነገ ደግሞ ከሰረ ይባላል፣ ተሾመ ይባላል፣ ተሻረ ተገለበጠ ይባላል። እና ቋሚ አይደለም እዚህ ዱንያ ላይ ምንም ግራንት የለህም ማለት ነው። ጀነትን ያገኘ ሰው ግን لا يبغون فيها حولا፣ በጀነት ውስጥ ሌላ ተሷ የተሻለ ዓለም ስለሌለ የፈለገውን ያህል ብትኖር አትሰለቸውም። ወደ የት ሀገር ሄጄ ልዝናና ማለት የማያስፈልገው ቦታ ነው። እዚህ ግን ሀብታሞች፣ ባለስልጣኖች፣ ባለጸጋዎች ያው የኢጃዛ ጊዜ የሚመጣላቸው ችኮላ ነው። ለምን ኑሮውን ራሱ ቅንጦውን እንኳን ሰልችተውታል። ከዚህ የበለጠ የተሻለ የታገር ሄደን እንዝናና እየተባለ አመት እስከ አመት ይጨነቃሉ ማለት ነው። ቤታቸው ግቢያቸው አሰልችቷቸው ማለት ነው። ጀነት ግን አሰለችም። አበደል አሚዲን ብትኖር ሁል ጊዜ እንደኔ ያለ እድለኛ ማን አለ? እንደውም ሌላ ሰው አይብኝ ብለህ የምትጓጓበት ነገር ነውና በምንም አይነት ከዛ የመውጣትም የመባረርም የመወንጀልም የመሞትም የመታመምም የማርጀትም ጠንቅ አይኖርብህም ማለት ነው። ሁሉ ነገር እዲያው ያለቀ ቦታ ነው። ላ ፊሃ ማ ላ ዐይኑን ረአት ወላ ኡዝኑን ሰሚዐት ወላ ኸጠረ አላ ቀልቢ በሸር። ማንም ሰው አይቶት ሰምቶት ይሆናል ተብሎ ያልገመተው ያላሰበው ነገር ሁሉ የተሟላበት ሀገር ነው ማለት ነው። በዛ ቦታ ውስጥ እንግዲህ ዘላለም ጸጋቸውን ደስታቸውን እየቀጩ የሚኖሩ እድለኞች ናቸው። እነዛን ለመሆን መጣር አለባችሁ። ወፊ ذلك فليتنافس المتنافسون እንደሚለው በሌላው ቦታ ማለት ነው። እንግዲህ ጎበዝ የሆነ ተወዳዳሪ ንቁና ትጉህ ማለት በዛ ቦታ ላይ ተወዳድሮ ለጥሩ ውጤት የበቃ ነው። ሌላው የዱንያ ብልጭልጭ ብታቸንፍም ባታቸንፍም ትርጉም የለውም። አንድ ሰሞን ያው ቀምሰህ ነገ ትተኸው የምትሄድና መልሰህ መከራ ውስጥ የምትገባበት ሁኔታ ነውና ማለት ነው። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ሸቀጡን እያስተዋወቀ ነው። አላ ኢነ ሲልዓተላሂ ጋሊያ አሉ ረሱል። የአላህ ሸቀጥ በጣም ውድ ነው። በትንሽ በቀላል ዋጋ የሚገኝ አይምሰላችሁ። ፈታኝ የሆነ ዋጋ ይጠይቃልና አላ ኢነ ሲልዓተላሂ ጋሊያ፣ አላ ኢነ ሲልዓተላሂ ጋሊያ ደጋግመው የአላህ ሸቀጥ ውድ ነው፣ የአላህ ሸቀጥ ውድ ነው። ትንሽ ገንዘብ ሊገዛው የሚችል ነገር አይምሰላችሁ። አላ ኢነ ሲልዓተላሂ አልጀና አሉ። የአላህ ሸቀጥ የምላችሁ ማን ነው? ጀነት ነው። ጀነተ ነዒም ለወዳጆቹ ደግሶ አሳምሮ አስውቦ ሁሉ ነገር የተሟላ አድርጎ አስቀምጧል። ማን ነው የሚገዛኝ እያለ አሁን በተጠቀሱት ዋጋዎች ማለት ነው። መላይን የዱንያ ገንዘብ በሙሉ ቢሰበሰብ ሊገዛት አይችልም። የሰዕድን ሚንዲል የዱንያ ገንዘብ ቢሰበሰብ ሊገዛው አይችልም አሉ የሰዕድ ብኑ ሙዓዝ። ሱብሃንአላህ አሐዱ ሰሃባ ልብሱ ሳይሆን ካባው ኮቱ ምኑ ሳይሆን ሚንዲሉን ንፍጥ የሚጠረግበት ነገሩ ንፍጥ የለም እንደው ለቄንጥ ያህል ነው እዛ እና ቆሻሻ የሚጠረግበት ሚንዲል የሳዕድ ሚንዲል ዱንያ ላይ ብትመጣና ለጨረታ ብትቀርብ የዱንያ ሀብት በሙሉ ቢጫረት ሊገዛው አይችልም አሉ። ሱብሃንአላህ ምን አይነት ሀገር ነው? አንድ ሚንዲል አትገዛም ዱንያ በሙሉ። ስንት ሚሊያርድ ትሪሊዮን አለ በአለም ላይ። ያ ሁሉ በሙሉ የሰዕድን ሚንዲል ሊገዛ አይችልም አሉ ረሱል አለይሂ ሰላም። የሰዕድን ሚንዲል ካልገዛ የሙሐመድን ሚንዲልስ እንዴት ነው የሚገዛው? የአቡበክርንስ እንዴት ነው የሚገዛው? አላሁ አክበር። የት ነው ያለነው? በጣም አለመታደል እኮ ነው። ሱብሃንአላህ። እና ይሄን የመሰለ ሀገር ነው እንግዲህ የምትሸምተው ማለት ነው። እነዚህ መስፈርቶች ከባድ ናቸው። እርግጥ ከኛ አቅም ተልፍስፍስነታችን አይተ ሲታይ እያንዳንዷ ስድስቱ ነጥብ ሳይሆን አንዷ ራሷ ፈታኝ ናት። ግን ከሚያወጣው ዋጋ ይህንን ሰርቶ ከሚገኘው ጥቅም አኳያ ሲታይ እዚህ ግባ የሚባሉ አይደሉም፣ ከዋጋው አይነት ማለት ነው። አሁን እንግዲህ እነዚህ ነገሮች በጣም ማን ነው ወንድ እነዚህን አሟልቶ ስድስቱን ሁሉን ያለሁበት ሊል የሚችለው? ግን ትክክለኛ ኢማን የገባውና የተረዳ ሰው ቢኖር ወላሂ እነዚህ ዋጋዎች በጣም አሳንሳቸዋል። 6 ነጥብ ብቻ አሟልታችሁ ጀነተል ፊርደውስ ሰጣችኋለሁ እንድትላለህ ብጨምርበትም እኔ ያን ለመወጣት ዝግጁ ነኝ የሚያሰኝ ነው ለጎበዝ ሰው ማለት ነው። ግን አላህ አቅማችንን ያውቃል። ከዚህ በላይ ማድረግ እንደማንችል ስለሚያውቅ ይችን ተወጡ ግድ የለም በዚህ ዋጋ ተኽፊዷት ተደርጎላችሁ በዚሁም እሰጣችኋለሁኝ እያለ ነው። ማን ነው ይችን ስም ይወጣት? ሁላችንም የምታውቁት ነው ማለት ነው። እና الذين يرثون الفردوس هم فيها خالدون ፊርደውስን አዕለል ጀና የጀነትን የመጨረሻ ቁንጮ እንግዲህ ተረክቦና ወርሶ ለዘላለም እየተደሰተ የሚኖርበት አጋጣሚ ይፈጠራልና ለዛ ለመሳተፍ የምትፈልጉ ካላችሁ አሁን ይሄው ፈረሱ ሜዳውም እንደሚባለው በቦታው ላይ ናችሁ። በህይወት በጤንነት እያላችሁ አሁን እንቀሳቀሱ፣ እስቲ ስራችሁን አሳዩኝ እያለ ነው አላህ Subhanahu Wa Ta'ala። ከዚህ በኋላ አላህ Subhanahu Wa Ta'ala የሰው ልጆችን እንዴት እንደፈጠረና ለምን እንደፈጠረ ወደ ታሪካችን ይመልሰናል። ወለቀድ ኸለቅና الانሳን ወላሂ እኛ ሰዎችን ፈጠርናቸው ይላል። ሰው የተባለን ፍጡር እኔ በፍቃዴ ፈጥሬዋለሁ ለትልቅ አላማ ማለት ነው። ካወቀ ተፈጠርኩት ለምንድነው? ሚን ሱላለቲ ሚን ጢን፣ ከጭቃ ንጥረጭ ነገር። ጭቃ እንግዲህ አፈር ነው ጭቃ የሚሆነው። መጀመሪያ ደረቁ አፈር ይባላል። ውሃ ተጨምሮበት ተቦክቶ በሚቆይበት ጊዜ ጭቃ ይባላል ማለት ነው። ሚን ጢን ላዚብ እንደሚለው። ስለዚህ አደምን ሊፈጥር በሚፈልግበት ጊዜ አላህ Subhanahu Wa Ta'ala ከተለያዩ የአፈር ክፍሎች ቆነጣጠረና በአንድ ቦታ አሰባስቦ ውሃ ጨምሮ ዘፍዝፎ አስቀመጠው ጭቃውን። የተወሰነ ቆይታ ከቆየ በኋላ በጣም ቦካና እንደዚህ እንደ ሀረግ የሚጎተት ደረጃ ደረሰ ማለት ነው። ከዛ ጭቃ አንድ ጭቃ እንግዲህ ጨቂቶ በሚቆይበት ጊዜ ደለል የሚባል ነገር አለ እና መጀመሪያ ጎርፍ ሲመጣ አሰስጎሰሱን ሁሉንም እንጨቱንም ድንጋዩንም ሁሉንም ጠራርጎ ይመጣና ሸለቆ ውስጥ በሚጓዝበት ጊዜ ውሃው እየቀነሰ ሲመጣ ከዛ ከግብስባሱ ተጭቃው ተምናምኑ ንጥር የሆኑ ልክ እንደ ቅቤ የሚያብለጨልጭ ነገር አለ፣ ደለል ይባላል። ደለሉ ላይ ቅቤ የመሰሉ ነገሮች አሉ ማለት ነው። እነዛ ንጥር ናቸው፣ የጭቃ ጥንፋፊው ናቸው ማለት ነው። አሰሩ ያ ግብስባሱ ሄዷል። አሁን ግን ከውሃው ጋራ በየሸለቆው ዳርቻ እንደዚህ ተለጥፈው እየተብለጨለጩ እንዲስነካቸው በጣም ለስላሳ የሆነ ጭቃ አለች ማለት ነው። የጭቃ ንጥረ ነገር ናት እሷ። ከዛች ነው አደምን የፈጠርኩት ይላል አላህ Subhanahu Wa Ta'ala። እንግዲህ ከዛ ነገር ተፈጥሮ ሰው ይሄን ያህል ደረጃ መድረስ በአላህ ቁድራና ሂክማ ባይሆን ኑሮ ማን ይሆናል ብሎ ያስብ ነበረ ማለት ነው። እና ከጭቃው ንጥረ ነገር ከጥንፋፊዋ ከዛ ከወለላዋ ከጭቃው ወለላ ፈጠርናችሁ ይላል። ከዛ በኋላ የመጀመሪያው ሰው እንግዲህ አባትም እናትም ሳይኖረው ይሆናል ተብሎ ባልተጠበቀ መልኩ ከሚረጋገጡት አፈር ነው ተነስታችሁ ሰው ልትሆኑ የቻላችሁት። ثم جعلناه نطفة። ሁለተኛ ደረጃ ላይ ሲመጣ ግን አደም መጀመሪያ በቀጥታ ተፈጠረ ከጭቃ፣ እንደገና ባለቤቱ ከጎኗ አጥንቱ ወጣ ተሰየመች። ሁለታቸው በሚገናኙ ጊዜ ደግሞ በሁለተኛ ዙር ያፈጣጠሩ ስልት ተቀየረና ثم جعلناه نطفة የሰውን እርባታ እንዲቀጥል ምን አደረግን? ጠብታ ውሃ በጠብታ ውሃ እንዲሸጋገር አደረግነው ይላል። ኑጥፋ ማለት የመንይ ማለት ነው። ፉተተ ስጋ ግንኙነት በሚደረግ ጊዜ ሰው በስሜት ተወርሮ የሚወጣው አስቀያሚ የሆነ ነገር ኑጥፋ ይባላል። ያ በስሜት የሚወጣ ጠብታ ውሃ እሱ ታባት ጀርባ ተወርሮ በስሜት ፊቀራሪ መኪን የተመቻቸ የሆነ ቦታ ማህፀን ጓዳ ውስጥ እንዲቆይ ያደረግኩት ይላል። እንግዲህ በአንድና ሴት ግንኙነት ያረጋሉ። ወንዱ ያው ፈሳሹን በስሜት በሚያስተላልፍበት ጊዜ በቀጥታ በሴቷ ማህፀን ውስጥ ሄዶ ይቀመጣል ማለት ነው። በዛ ማህፀን ውስጥ አላህ የፈቀደውን ያህል ወራት እንዲቀመጥ ያደርገዋል ማለት ነው። ማንም በማያየው በማያውቀው ቦታ ራሱ ሸምሮ አስተካክሎ እያዘጋጀው ነው 9 ወር ሙሉ እዛ የሚቆየው ማለት ነው። እና ቀራሩ መኪን ማለት ምንም ነገር ንፋስ እንኳን የማያገኘው ዙሪያውን የተከበበ የታጀበ ሚስጥር ቦታ አስቀምጠን ሞሽረን እናስቀምጣለን ለተወሰኑ ወራቶች ይላል። ማን ነው ይሄን የሚያደርገው? እሺ መጀመሪያ አባት ጀርባ ውስጥ ያን ፈሳሽ ማን ነው ያዘጋጀው? እንደገና በስሜት ግንኙነት በሚያደርጉ ጊዜ ተዛ ተንደርድሮ ወርዶ ወደ ማህፀን ጓዳ እንዲገባ ያደረገው ማን ነው? እዛ ከገባስ በኋላ 9 ወር ሙሉ ሞሽሬ እናትህ እንኳን ከመሸከም በስተቀር ምንነቱን አታውቅም አታይም። ማን ነው በዛ መልክ ለዛ ያበቃህና አሳድጎ ለመወለድ ያስቻለህ ይላል ማለት ነው። ثم خلقنا النطفة علقة። መጀመሪያ ጠብታ ውሃ ሆና ነው ማህፀን የምትገባው። ያቺ ጠብታ ውሃ እንደገና ለ40 ቀናት ያው በሐዲስ እንደተብራራው በመልኳን ይዘቷን ሳትቀይር በቀጥታ ኑጥፋ ሆና 40 ቀን ትቆያለች በማህፀን ጓዳ ውስጥ ማለት ነው። እና 40 ቀን ተጠናቀቀ በኋላ እንደገና ወደ ሽግግር ወደ ሌላ ደረጃ ለምትሻገርበት ሁኔታ ይመጣል። ኑጥፋ ጠብታ ውሃ ለ40 ቀናት አለቃ ከዛ እንደገና የሚቀጥለው 40 ቀን ደግሞ የረጋ ደም ትሆናለች። የረጋ ደም እንደዚህ የሚጎተት የጉበት ቁራጭ መሰለች ትሆናለች ማለት ነው። ፈኸለቅና العلقة ያችን የረጋች ደም ደግሞ እንፈጥራታለን ሙድጋ ኩርማን ስጋ አድርገን አንድ ጊዜ የምትጎረስ ስጋ አድርገን ድቡልቡል ያለች ስጋ ትሆናለች ማለት ነው። ፈኸለቅና المضغة عظاما ያችን ኩርማን ስጋ ደግሞ እንደገና አጥንት ወደ አጥንትነት እንለውጠዋለን። ውስጡ እንግዲህ የተለያየ አካል ክፍል ይሰጠውና አጥንት መሆን የሚገባው ክፍል ወደ አጥንትነት ይቀየርና የተለያየ የእጅ፣ የእግር፣ የወገብ፣ የራስ ግድግዳዎች ይሰራሉ ማለት ነው። ፈከሰውነ العظام لحما ከዛ በኋላ ደግሞ የአጥንት ግድግዳውን ሃይከሉን በስጋ ጭቃ እንመርገዋለን ይላል። እንግዲህ መጀመሪያ የሀገራችን ቤት ለምሳሌ ግድግዳ ቤት ሲሰራ መጀመሪያ እንጨቱ ያው ይገደገድና ይማገራል። ከዛ በኋላ ጭቃን ትተህ ትመርገዋለህ፣ አንድ ወጥ ይሆናል ማለት ነው። ከዛ እንግዲህ በዚህ መልክ ነው ሰውን የፈጠርነው ይላል አላህ Subhanahu Wa Ta'ala። ፈከሰውነ العظام لحما አጥንቶችን በስጋ አለበስናቸው። ثم انشأناه خلقا آخر ከዛ በኋላ ትናንት የነበረበት ቀርቶ ተረስቶ ሌላ ያልተጠበቀና ያልታሰበ ልዩ ፍጡር አድርገን እናወጣዋለን ይላል። ትናንትና ጠብታዋ ነበር ንፍጥ የመሰለ ነገር ቢወድቅ እዚህ ይግባ የማይባል ነገር ማለት ለማየት እንኳን የሚያስጠይፍ ነገር ነበር። አይንቀሳቀስም፣ ጉዑዝ ነበረ፣ እንዲንቀሳቀስ አደረግነው። አይሰማም ነበረ፣ እንዲሰማ አደረግነው። አያይም ነበረ፣ እንዲያይ አደረግነው። አያስብም ነበረ፣ እንዲያስብ አደረግነው። ሌላ ፍጡር እንደ አፈር እንደዚህ ይሆናል ብሎ ማን ነው የሚጠብቀው? ካፈር ተነስቶ እንደገና በአላህ Subhanahu Wa Ta'ala ጥበብ በዚህ መልክ የተለያዩ እርከኖችንና ሂደቶችን ተሻግሮ ሲመጣ ይሆናል ተብሎ ያልተጠበቀ ሌላ አዲስ ፍጡር አድርገን አቀረብነው ይላል አላህ Subhanahu Wa Ta'ala። እና ፈተባረከላሁ አህሰኑል ኻሊቂን እና ከአዘጋጆች ሁሉ የበለጠና ያማረ የተዋበ የሆነው ጌታ ምንኛ ግርማው ከበረ፣ እኒ ችሮታው ሰፋ። እዚህ ይግባ የማይባለውን ውዳቂ ነገር ለዛ አይነት ክብርና ማዕረግ አብቅቶ በዚህ መልክ አዘጋጅቶ ማምጣቱ ምን አይነት ቸር ጌታ ነው፣ ምን ያህል ደግሞ ጥበቡ የረቀቀ የሆነ ጌታ ነው በማለት ራሱን ያወድሳል። እኛን ተክቶ ማለት ነው። እኛ ነበር ልናወድሰው የሚገባው። ይሄን ያደረኩ ጌታ ያው የተከበርኩና የምን ቸር የሆንኩ ጌታ ነኝ ይላል ማለት ነው። እንዲህ ብላችሁ አወድሱኝ ማለቱ ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ተምን ተፈጥረን ወደ የት እንደመጣን ማንነታችንን እንዳንረሳ እያስተዋወቀን ነው። ከዚህ እንዲግባ ከማይባል ነገር ተነስታችሁ ነው የተከበራችሁ ሰው አደረኳችሁ። ከዛ በኋላ እንደገና ለኔ ታማኝና አማኝ አገልጋይ መሆን ሲገባችሁ በእኔ ላይ ማመጽ ለምን አስፈለገ ነው ጥያቄው ማለት ነው። هذا وصلى الله وسلم على النبي وعلى آله.